ተገናኝታችኋል። በቃ ሁለታችን።
ይኸው እስኪ አይኑን እስኪ ቆንጂ እስኪ።
ወይኔ እኔና ሶፊ ስታለቅስ እንዴት እንዳሳዘነች ማለት ነው። አያችሁ አይደል? ሁለታቸውም ላይ ፍቅር ይነበባል guys። እንደው ፈጣሪ አይለያችሁ ነው የምለው ማለት ነው። በነገራችን ላይ የዛሬ ያርገውና ሶፊና ቶፊቅ ቪዲዮ በሚሰሩ ሰዓት በጣም በጣም ነበረ የምወዳቸው። እንዲሁም ደግሞ በተለያዩበት ሰዓት ማለት ነው፣ የምሬ ነው የምላችሁ፣ ሶፊ ስታለቅስ በጣም ነበር ያለቀስኩት። ቶፊቅም ሲያለቅስ አለቅስ ነበር። በጣም ያሳዝኑኝና። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት ያርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ። እንግዲህ ዛሬን ካከች ብያለሁ። ለዚህ ቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉልኝ እጅግ እጅግ አድርጌ አመሰግናለሁ። እንዲሁም ሌሎቻችሁን ካያችሁ አይቀር guys አይከፈልበትም፣ like subscribe አድርጉ family ዎች ማለት ነው። በነገራችን ላይ እያረጋችሁ ነው። አው የሰው ደስታ የሚያስደስታችሁ ሰዎች አው ቅንነት ለራስ ነው፣ አይከፈልበትም። Like subscribe አድርጉ ውዶቼ ማለት ነው። በነገራችን ላይ እያረጋችሁ ነውና በድጋሜ እጅግ አርጌ አመሰግናለሁ። ያው አንዳንድ ክፉዎች ማላችሁና አላህ ቀልብ ይስጣችሁ ነው እንጂ ምንም ማለት አይቻልም። እንግዲህ ምን ይባላል እስኪ የሶፊና የቶፊቅ እንዲሁም ሶፊና ቶፊቅ ሲገናኙ እንደኔ ደስተኛ የሆናችሁ፣ እንደኔ ደግሞ የሳቃችሁ እንዲሁም ደስ ያላችሁ ሰዎች ማለት ነው። እስኪ ሳትዋሹ በ comment አሳውቁኝ ውዶቼ ማለት ነው። እርግጠኛ ነኝ አንዳንድ መልካም ሰዎች፣ በነገራችን ላይ እኔ ጥሎብኝ የሰው ደስታ ያስደስተኛል ማለት ነው። ሰው ሲጣላ፣ ሰው ሲከፋው በጣም ነው የሚከፋኝና የምሬ ነው ምላችሁ፣ ጥሎብኝ ሰው ሲጣላ አልወድምና እንግዲህ በዚህ ሰሞንም እንዳያችሁት ነውና በነገራችን ላይ ማታ በሰራሁት ቪዲዮ በጣም አዝኛለሁ ማለት ነው። አዎ አንዳንድ ሙጀላሞች ማለት ነው። ለካ ሰው ማለት ነው ወላሂ እኔ የሚሳደብ ሰው ጥሎብኝ አልወድም። እንዲህ ሚዲያ ላይ መጡ መሳደብ፣ አሁንም ደግሞ በ comment እንደዚህ የሚሳደቡ ሰዎች ማለት ነው በጣም በጣም ነው የሚያስጠሉኝ። በነገራችን ላይ እንደዚህ ስድብ የሚሳደብ ራሱ እንዲህ ቁልና የቀለለ ሰው መሆኑ ያስታውቃልና እንግዲህ አሳዳጊ የበደለው ልበላችሁ እንደዛ ይመስለኛል። እኔ ሰው እንደዚህ በ comment አንድን የማያውቁት ሰው ወይም ደግሞ አንድን ሰው ደግፈው ማለት ነው እውነቱ ከመናገር ብለው አንድን ሰው ደግፈው የሚሳደቡ አንዳንድ ሙጀላሞች አሉና ይቅርታ አድርጉልኝ ውድ family ዎቼ። እኔ እንግዲህ ለተመልካቾቼ ለውድ family ዎቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን ደግሞ በዛ መሀል ደግሞ ምንድን ነው ከስንዴ እንክርዳድ ነው ምናምን አይጠፋም እንደሚባለው አንዳንድ ባለጌ ሰዎች አሉ በ comment የሚሳደቡ ማለት ነው። በነገራችን ላይ እኔ የሚሳደቡ ሰዎችም ሁሌም እንደምላችሁ ቦታ የለኝም፣ ግን ንቄ ነው ምተዋቸው፣ ኮመንታቸው ሪሙቭ አረጋለሁ ማለት ነው። በዚህ አጋጣሚ የምትሳደቡ አንዳንድ ሙጀላሞች ወይም ደግሞ ካልተመቻችሁ ቪዲዮ አለማየት መብታችሁ ነውና አለበለዛ ደግሞ በቃ የመሰላችሁ ይሄን ማለት የለብሽም እንጂ ስድብ ስድብ እኔ አሁን እዚህ screen ኑ ላይ አያችሁኝ እንጂ እኔ ኑር ምን እንደሆንኩ አታቆኝምና እናንተ ሞጀላሞች guys አትሳደቡ፣ የምር አትሳደቡ። ስድብ ለማንም አያበጅም ማለት ነው። እዚህ ጋር በቃ ሁለት ፍቅረኛሞችን ሁለት አብረው የሚሰሩ ሲጣሉ ማለት ነው። አንዱ ደግፋችሁ አንዱን ታጥባላችሁ፣ አንዱን ሰድባችሁ ደግሞ አንዱን ትደግፋላችሁ ማለት ነው። አንዳንዴ ደግሞ ደስ ሲላችሁ ሁለቱን የምታጥቧላችሁ። ከስድብ እናንተ ምንድን ነው የምታገኙት? በነገራችን ላይ ያው እናንተ ብትመከሩም ብትዘከሩም ያው የማትሰሙ አንዳንድ መሀይቦች ያላችሁ ምንም ማድረግ አይቻልም። እንግዲህ አላህ ቀልብ ይስጣችሁ ነው እንጂ ምንም ማድረግ አይቻልም። የምር በጣም ነው የሚያስጠላው። ስድብ አትሳደቡ፣ ካልተመቻችሁ አትዩ ማለት ነው። እንግዲህ ውድ ጓደኞቼ ትላንት በሰራሁት ቪዲዮ ነበረ በፍቅርና በፉፉ ጉዳይ ማታ እንግዲህ ቪዲዮ ማየት ትችላላችሁ። ምንም የሚያሰድብ ነገር የለውም። እውነቱ እናውራ ከተባለ ምንም እውነት እውነታው ነው ያወራሁት ማለት ነው። አንዳንድ ደግሞ እንግዲህ አሁን ድሮ ማለት ነው ድሮ ፍቅርና ፉፉንም የሚያደንቁ አድናቂ የነበሩት ናቸውና ዛሬ እንግዲህ ያው የፍቅርዬ ዳይፐር ልበላችሁ፣ አዎ የፍቅርዬ ዳይፐር ሁነው ፉፉን እየሰደቡ እንዲሁም ደግሞ አንዳንድ ነገር እውነታው እውነታው ስታወሩ ምን አወራሽ፣ ለምን ስለ ፍቅር ታነሻለሽ? በቃ ፍቅር ብታጠፋም እንኳን አልታያቸውም። ታዲያ ምንድን ነው በቃ ለምን ፍቅር ትነካለች ብል አሁን ይሄ እውነት ለመናገር ድድብና ነው። እውነቱን እናውራ ከተባለ በቃ ምር እናንተ ሰው ከሆናችሁ በሁለቱም side እያያችሁ እውነታው እውነታው ማውራት ነው እንጂ ምንድን ነው አንዱ ደግፋችሁ አንዱ ማጠብ።
እኔ እኮ ፍቅር እጠላት አለው አይደለም፣ የምሬ ነው። እኔ በጣም ነው የምወዳትና እንዴት ነው እኔ ሴት ልጅ ላይ መፈርድ ይመስላችኋል? እኔ ያየሁት የሰማሁት ነገር እንዲሁም ፎፎ ሲናገር የሰማችሁት ነገር እውነታው ነው ያወራሁት። ታዲያ እናንተ የምን በቃ ዳይፐር ነኝ ፍቅር ስሟ እንዳይጠራ የማይሉት ለምንድን ነው? ፍቅርን አንቺ ታነሻትና ምትነኪብን። አንዷ ደግሞ አንቺ አሮጌ ፍቅርን አትንኪ። እቺ መሀይብ አሁን በሷ ቤት እኮ እኔን ወይም ለመስደብ ሰድባ ሞታለች እኮ በሷ ቤት ማለት ነው። በነገራችን ላይ እሷ ብቻ አይደለም፣ በጣም ብዙ comment እንዴ ምን ነው ደግሞ ዛሬ ተነሳባቸው እነዚህ ሰዎች። እውነት ለመናገር እውነቱ እናውራ ከተባለ እዚህ ጋር እውነት ስታወሩ በእርግጥ ማንም የሚወዳችሁ ነገር የለም። እኔ ግን እዚህ ያለው በቃ እውነታው ነው ያወራሁትና guys ምንም አታመጡም። እኔ ሁሌ እምላችኋለሁ፣ እኔ ጥሎብኝ ውሸት አልወድምና ያለው ነገር ነው ማወራው። ያየሁት የሰማሁት ነገር ነው አይደል? በቃ ያየሁት የሰማሁት ምንም ዋሸው ነገር የለም። ውሸት እኔ ራሱ አልወድም። ስለዚህ ፍቅር ዳይፐር ነኝ ባዮች ማለት ነው፣ ተረጋጉ guys፣ የምሬ ነው፣ ተረጋጉ። ፍቅር ከኔ በላይ አትወዳትምና እንደዚህ አትበሉ። እኔ እኮ የሰማሁት ያየሁት የሀገሬ የጎረቤቴ ያየሁትና የሰማሁት ነገር እውነታው ነው ያወራሁት። ታዲያ አሁን ምን ይምጣ ነው? ምን ይጠበስ ነው? እኔን አሁን እዚህ ጋር እውነታው አወራሽ ብላችሁ አህያውን ፈርቶ ዳውላውን እንደሚባል እኔ ላይ ከካችሁ አታራግፉ። ይቅርታ family ዎች፣ ይህን ስላችሁ ማለት ነው የእኔ ውድና በርቅ የሆናችሁ እንዲሁም የፍቅርና የፎፎ ፈንዲሻ family ዎች የምታደንቁ አድናቂዎችም እኔ ጋር ስላላችሁ ውዶቼ ማለት ነው ለእናንተ በጣም ይቅርታ። መልካምና ደግ የሆናችሁ ሰዎች ስላላችሁ ለእናንተ አይደለም ግን በቃ አንዳንድ ሞጀላሞች እኔ ብዙ ጊዜ አሁን ስለማልናገር አይቼ ዝም ስለምል አበዙት አበዙት። ለምን እውነታው አወራሽ? ለምን ምን አገባሽ? አው አንዷ ደግሞ እንዲህ አለች። በቃ ከእንግዲህማ ማለት ነው ከእንግዲህ ፍቅርና ፉፉ መቼም አይገናኙም። እውነትሽ ነው አንቺ ሞጀላም፣ እምርሽ ነው። አንቺ ምን አገባሽ? አሁን አንቺ ምን የምታውቂው ነገር አለ አይደል? አድናቂ ነሽ። በቃ ድሮም አድናቂ ነሽ፣ ዛሬም አድናቂ መሆን እንጂ አይገናኙም። ምን ነው ኧረ ጉድ እኮ ነው። እና እንደው ይቅር ይቅር guys፣ የእነሱ መልስ መልሳለሁ ብዬ ወደ ሌላ ሌላ ቦታ እኔ ራሱ ሳልፈልግ guys ተሳዳቢ ሊያረጉኝ ነውና እነዚህ ሴጣኖች ማለት ነው። እንዲህ አለች፣ በቃ አይገናኙም፣ መቼም መቼም አይመላለሱም ያለች ልጅ በጣም አስቃኛለች ማለት ነው ውዶቼ። እንግዲህ ዛሬ የመጣሁበት ግን በጣም ደስ ብሎኝ ከምሬ ነው የምላችሁ እንግዲህ ቶፊቅና ሶፊ ስለተገናኙ በጣም ደስ ብሎኝ ማለት ነው። ሶፊና ስለ ቶፊቅ ስለተገናኙ በጣም ደስ ብሎኝ ስለነሱ እንግዲህ ደስታዬ ልገልጽ መጥቼ ነበር። ነገር ግን በቃ ያንን እርጉም comment ትዝ አለኝ። ምክንያቱም እዚህ ጋር ቪዲዮ ስቀርጽ ማለት ነው እነዛ comment ኦች ትዝ ስላሉኝ በዚህ አጋጣሚ ለምን አልነግራቸውም? ምክንያቱም ዛሬም እንኳን ዛሬም በእንትን በሶፊና በቶፊቅ ብሰራ ዛሬም ያንን የለመደ እጃቸው መጥተው ስለሚኮምቱ ብዬ ነውና ውዶቼ እንግዲህ ወደ መጣሁበት ትቼ ወደ አልመጣሁበት ቪዲዮ ሰርቻለሁና እንግዲህ ምንም ማድረግ አይቻልም፣ ያጋጥማል። እንግዲህ በቃ ተዘጋጁ ተዘጋጁ ማለት ነው። ነገር ግን ብዙም አትደሰቱ። አያችሁ አይደል? ሶፊና ቶፊቅም ሊመላለሱ ነውና አደለም አደለም ልጅ ያላቸው እንግዲህ ፉፉና ፍቅር ማለት ነው። ብዙም አትደሰቱ። በዚህ አጋጣሚ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።